ዛሬ የምንመለከተው ነቢይ ታሪክ በቁርአን ላይ፣ በመልእክተኛው ንግግር በሆነው ሐዲስም ላይ፣ በሌሎች ሃይማኖቶችም ላይ ታሪኩ የሰፈረውን፣ በአንድ በታወቀ ጉዞም ላይ ከታላቁ የበኒ እስራኤሎች ነቢይ ጋር ሆኖ ጉዞ ስላደረገው፣ ህዝቦቹ ለረጅም ዓመታት ያልከፈቷቸውን ሁለት ከተማዎች ድል አድርጎ ስለከፈተው፣ ለእርሱም ከፀሐይ ጋር የተገናኘ ነገር ስላለው ነቢይ ታሪክ ይሆናል። ከመጀመራችን በፊት ግን እንደዚህ አይነት Islamic ይዘት ያላቸው ቪዲዮዎች ሲለቀቁ በቶሎ እንዲደርሶት subscribe በማድረግ የደውል ምልክቱን ይጫኑ። ቪዲዮ ከተመቻችሁ like፣ share፣ አስተያየት ካለዎትም comment ያድርጉ። እርሱ ዩሸዕ ኢብኑ ኑን ቢን ኢፍራኢም ቢን ዩሱፍ ቢን ያዕቁብ ቢን ኢስሐቅ ቢን ኢብራሂም ዓለይሂሙ ሰላቱ ወሰላም ይባላል። በመሲሕዮችና በአይሁዶች መጽሐፍ ደግሞ ዩሸዕ ቢን ኑን የነዌ ልጅ ኢያሱ ወይንም ኢየሱስ ዘነዌ ይሉታል። የራሱ መጽሐፍም አለው ይላሉ። እርሱ የሁድ የአጎት ልጅ ነውም ተብሏል። በሌላ ዘገባ ደግሞ የነቢ ሙሳ የእህት ልጅ ነውም ተብሏል። ስለ አወላለዱ ሁኔታ እንደ አብዛኛው ነቢያት በዚህ ጊዜ ነው የተወለደው ብሎ እርግጠኛ ጊዜውን ለክቶ መናገር ባይቻልም፣ አንዳንድ ዘገባዎች ግን በ1463 ቅድመ ልደት ነው የተወለደው ይላሉ። በነቢያቱ መደምደሚያ ላይ በተወረደው ቁርአን ላይ ስሙን በግልጽ ሰፍሮ ባናገኘውም፣ ስለ እርሱ የሚናገረውን ታሪክ ግን በ18ኛው ምዕራፍ በሱረቱል ካህፍ ላይ ሰፍሮ እናገኘዋለን። ታሪኩ እንደሚያስረዳንም ነቢ ሙሳ ታላቁን ጉዞ ባደረጉ ጊዜ አብሯቸው የተጓዘው ወጣት እርሱ ዩሸዕ ኢብኑ ኑን ነው። ያ ከሙሳ ነቢዩ ጋር ጉዞ የወጣው ወጣት እርሱ መሆኑ ታዲያ በምን ተረጋገጠ ከተባለ፣ ታሪኩ በሙስሊሞች ታላላቅ መጽሐፎች በሆኑት ላይ የተከበሩት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ከሙሳ ጋር ጉዞ የወጣው ወጣት ዩሸዕ ኢብኑ ኑን እንደሆነ ተናግረዋል። ለናሙናም ካስፈለገ በሶሒህ አልቡኻሪ ቁጥር 3401ኛው ሐዲስ ላይ ማየት ይቻላል። በእነዚህ ምክንያቶች ዩሸዕ ኢብኑ ኑን በነቢ ሙሳ ጊዜ የነበረ ሰው እንደሆነ ማረጋገጥ እንችላለን። አንዳንድ ዘገባዎችም እንደሚያሳዩት ከነቢ ሙሳ ዓለይሂ ሰላም እግር ስር የማይጠፋ ተማሪያቸው እንደነበር ይናገራሉ። በዚህም ምክንያት የተለያዩ ዕውቀቶችን ከነቢ ሙሳ ቀስመዋል፣ ተውራትንም ተምሯል። ይህ ወጣት ነቢ ሙሳ ኸድርን ለመገናኘት በሄዱበት ጉዞ ላይ አብሮ የመንገድ አጋራቸው የነበረው ሰው ነው። ዩሸዕ ወደ ነቢ ሙሳ ከወንድማቸው ሃሩን ጋር በመሆን ከበኒ እስራኤሎች ይበልጥ ቅርበት የነበረው ሰው ነው። ከእነዚያም 12 ምትኮች ከተባሉት መሪ ሰዎች ውስጥ አንዱ ነበር። እነዚያ ከ12 ጎሳ የተውጣጡ 12ቱ ነቢ ሙሳ የመረጣቸው ሰዎች ኃይለኛ ወደሆኑ ህዝቦች እንዲሰልሉ የተላኩ ናቸው። ታዲያ ስለላቸውን አጠናቀው ሁኔታውን አጥንተው ሲመለሱ ዩሸዕ ኢብኑ ኑን እና ካሌብ ኢብኑ ዩፍና ብቻ ነበሩ። ከ12ቱ ሰላዮች ውስጥ በኒ እስራኤሎችን አሪሃ ወደምትባለው የኃያላኗ አገር እንግባ ብለው ህዝቦቻቸውን በጀግንነት ምዕመናን እንደሆናችሁ በአላህ ላይ ተመኩ ብለው ያነሳሱት። ይህንን ሁኔታ በሱረቱል ማኢዳ ላይ አምላካችን አላህ ሱብሓነሁ ወተዓላ እንዲህ ይነግረናል። أعوذ بالله من الشيطان الرجيم. قال رجلان من الذين يخافون أنعم الله عليهما ادخلوا عليهم الباب فإذا دخلتموه فإنكم غالبون وعلى الله فتوكلوا إن كنتم مؤمنين። ከእነዚያ አላህን ከሚፈሩትና አላህ በእነሱ ላይ ከለገሰላቸው የሆኑ ሁለት ሰዎች በእነርሱ በኃያሎቹ ላይ በሩን ግቡ፣ በገባችሁትም ጊዜ እናንተ አሸናፊዎች ናችሁ፣ ምእምናንም እንደሆናችሁ በአላህ ላይ ተመኩ አሉ። ሰደቀ ላሁ ልዓዚም። ነቢ ሙሳ ዓለይሂ ሰላም ዩሸዕ ኢብነ ኑንን አገልጋይና ተማሪ አድርገው ይዘውት ነበር። እርሳቸውም ከሞቱ በኋላ በ12ቱ የበኒ እስራኤል ጎሳዎች መካከል በትክክል ግዛቱን እንዲያከፋፍላቸው ኃላፊነትንም ሰጥተውት ነበር። ለነቢ ሙሳም ታዲያ ወሕይ ወይንም ግህደተ መለኮት ከአንተ በኋላ ነቢይ የሚሆነው ዩሸዕ ኢብኑ ኑን ነው ተብሎ መጥቶላቸው ነበር። ነቢ ሙሳ ዓለይሂ ሰላም ከሞቱ በኋላ ዩሸዕ ኢብኑ ኑን በበኒ እስራኤሎች ውስጥ ነቢይ ሆነ። አላህ ሱብሓነሁ ወተዓላ ዩሸዕ ቢን ኑን ቢን ኤፍራኢም ቢን ዩሱፍን ቢን ያዕቆብን ቢን እስሐቅን ቢን ኢብራሂም አልኸሊል ዓለይሂም ሰላቱ ወሰላምን ነቢይ አድርጎ ላከ። አሪሓ ወደምትባለው የኃያሎቹን ከተማ እንዲገባ አዘዘው። በኒ እስራኤሎችም ፍላጎታቸው በመጀመሪያ አሪሃን ከፍተው ከዚያ በይተል መቅዲስን ድል አድርጎ መክፈትን ነበር። ይህች ከተማ ስትከፈት ታዲያ በሕይወት ማን ነበር በሚለው ጉዳይ ላይ የኢስላም ሊቃውንት የተለያዩ ነገሮችን ተናግረዋል።
አንደኛው ክፍል ነቢ ሙሳና ወንድማቸው ሃሩን የሞቱት በኒ እስራኤሎች በምድረ በዳው ውስጥ 40 ዓመታትን እየተንከራተቱ በነበሩበት ጊዜ ነው። በምድረ በዳውም እያሉ ሙሳና ሃሩን ብቻ ሳይሆኑ ሁሉም አላህ በነቢዩ ሙሳ ዓለይሂ ሰላም አማካኝነት የኃያሎቹን ከተማ ከፍታችሁ ግቡ ሲላቸው ትዕዛዙን በሚነቅፉበት ጊዜ ያኔ በዕድሜ 20 ዓመት ያለፈው ሰው ሁሉ በምድረ በዳው እያለ ነው የሞተው። ባይሆን ዩሻ ኢብኑ ኑን እና ካሌብ ኢብኑ ዩፍና ሲቀሩ። ይህ በምድረ በዳው የመንከራተት 40 ዓመታት ባበቁ ጊዜ ወደ ዩሻ ኢብነ ኑን አላህ ክህደተ መለኮቱን ወደ ኃያሎቹ ከተማ ግባ በማለት አወረደ። ዩሻም በአምላኩ ትእዛዝ ተመርቶ ድልን ተጎናጸፈ ይላሉ። ሌሎቹ ሊቃውንቶች ደግሞ ነቢ ሙሳ በምድረ በዳው የነበረውን የመንከራተት 40 ዓመታትን አብቅቶ እስከሚወጡበት ድረስ በሕይወት ነበረ። ወደ አምባገነኖቹ ከተማም አሪሃ አብሮ ተጉዟል። ባይሆን ከፊት ለፊት ሆኖ እንዲመራ ያደረገው ዩሻ ኢብነ ኑንን ነው። እርሱም ድልን ተጎናጸፈ ይላሉ። ይህንን የሚሉት ኢብኑ ኢስሐቅ ናቸው። ኢብኑ ኢስሐቅ አላህ ይዘንላቸውና እንዲህ ይላሉ። ነቢ ሙሳ ዓለይሂ ሰላም ወደ ከነአን ምድር ዩሻ ኢብነ ኑንንና ካሌብ ኢብኑ ዩፍናን ከፊት ለፊታቸው እንዲመሩ አስቀድመው ኃያላኖቹን ለመውጋት አብረው ተጉዘዋል። ካሌብም ለነቢ ሙሳ በእህታቸው መርየም ቢንት ኢምራን በኩል አማቻቸው ነበር ይላሉ። በኒ እስራኤሎች እንደታዘዙትም ወደ ኃያላኑ አገር አሪሃ ደረሱ። ይህቺ አሪሃ በትላልቅ አጥሮች የተከበበች ቦታ ነበረች። ታዲያ በኒ እስራኤሎች ለ6 ወር ያክል ይህችን ከተማ ድል ለማድረግ ተቸገሩ። ተስፋም ወደ መቁረጥ ደርሰው ነበር። ከዚያም በኋላ አላህ ይህችን ከተማ ድል የምትሆንበትን ቀን አመጣ። አገሪቷ እንዴት እንደተከፈተች ደግሞ እንመልከት። በኒ እስራኤሎች ከተማዋን ከያቅጣጫው ሁላ ወረሯት። ከዚያም በብቅ ወይንም በጥሩምባ በአንድ ጊዜ ነፉባቸው። ልክ እንደ አንድ ሰውም ሆነው የአምላካቸውን ስም በመጥራት በእኩል ጩኸትን አሰሙ። በዚህ ጊዜ ከተማዋን የከበበው አጥር መናድን ጀመረ፣ ፈርሶም መሬት ሆነ። ኃያላን በሆኑት የከተማዋ ነዋሪዎችም ላይ አላህ ፍርሃትን ለቀቀባቸው። በኒ እስራኤሎችንም ተቃውሞ ከፊታቸው ለመቆም አልተቻላቸውም። ወደ ከተማዋም ገቡ፣ ምርኮንም ሰበሰቡ። እንጋደላለንም ብሎ ጦር የመዘዘባቸውንም ተጋደሉ። የተወሰነ ጊዜንም በአሪሃ ቆዩ። አሁን በቅርብ እንዳየነው በአንዳንድ ዘገባዎች ሙሳ ዓለይሂ ሰላም በምድረ በዳው እያሉ አልሞቱም በተባለበት ታዲያ መቼ ነው የሞቱት ሲባል የሞቱትማ አሪሃ የምትባለውን ከተማ በዩሻ ኢብነ ኑን አማካኝነት በድል ከከፈቷት በኋላ የዩሻ ኢብነ ኑንንም ነቢይነት በደንብ ለህዝቡ ካወጁ በኋላ ነው ይላሉ። የነቢ ሙሳ ቀብር እዚህ ነው ተብሎ በተረጋገጠ ቦታ ላይ አልተገለጸም። ወደ ዩሻ ኢብነ ኑን ታሪክ ስንመለስ አሪሃን በድል ከከፈተ በኋላ ነቢ ሙሳ ዓለይሂ ሰላም ከመሞታቸው በፊት አደራ ባሉት መሰረት በይተል መቅዲስንም ድል አድርጎ ለመክፈት እንቅስቃሴን ጀመረ። ይህቺ በይተል መቅዲስ ከዚህ በፊት በሙሳ ነቢዩ ጊዜ በኒ እስራኤሎች አሪሃን እግረ መንገዳቸውን ከከፈቱ በኋላ በዋናነት ድል ለማድረግ ይፈልጓት የነበረች ከተማ ናት። ዩሻ ኢብነ ኑንም ከመረጣቸው ሰዎች ጋር በመሆን በይተል መቅዲስን ድል አድርጎ ለመያዝ ተንቀሳቀሰ። በዘመኑ ከነዓናውያን ይኖሩባት ወደ ነበረችው በይተል መቅዲስም ደረሰ። በዚህ ዘመቻው ታዲያ የአምላክ አላህ ትልቅ ተአምር ለነቢዩ ዩሻዕ ሆነ። ለመሆኑ ይህ ተአምር ምንድን ነው ከተባለ ፀሐይ ባለችበት እንድትቆም መደረጉ ነው። ሁኔታው እንዲህ ነው። ጦርነቱ ተጀመረ። ድልም ለበኒ እስራኤሎች እየሆነ ሄደ። ዩሻም ጦርነቱን በማፋጠን በዚህ ቀን ለመጨረስ አስቦ ነበር። ይህንን ያሰበበት ምክንያቱ ጦርነቱ እየተካሄደበት የነበረው ቀን ጁምዓ ቀን ነበር። ታዲያ ጦርነቱ ካደረ የውመ ሰብት ማለትም የቅዳሜ ቀን ይገባል። በቅዳሜ ቀን ደግሞ እንደ ሕገ ተውራት በበኒ እስራኤሎች ላይ መጋደልን የተከለከለበት ቀን ነበር። እንዲህ ከሆነ ደግሞ ለጠላቶቻቸው ወታደሮቻቸውን እንዲያደራጁ፣ አሰላለፎቻቸውንም እንዲያስተካክሉ፣ መሳሪያዎቻቸውንም እንዲያበራክቱ፣ እንዲያጠናክሩ እድል ይሰጣቸዋል። ይህ ደግሞ ጦርነቱን አንድም በድል እንዳይወጡ አሊያም የተንዛዛ ጦርነት ያደርገዋል። ይህንን ነገር ያስተዋለው ዩሻ እጆቹን ወደ አምላኩ አላህ በማንሳት እርግጠኛ የሆነን ድል አግኝተው ወደ ከተማዋ ገብተው እስከሚቆጣጠሯት ድረስ ፀሐይን ከመግባት እንድትቆይለት እንድትዘገይለት ለመነ። አላህ ሱብሓነሁ ወተዓላ ነቢዩ ዩሻ እንደለመነው የጁምዓውን ቀን ፀሐይ ድል እስከሚያደርጉ ድረስ እንዳትጠልቅ አደረገለት። ዩሻዕም በመረጣቸው ወንዶች እጅ በይተል መቅዲስን ድል አድርጎ ከፈታት። ፀሐይ ከመጥለቅም እንድትቆይ እንደተደረገችለት በሙፈሲሮች መካከል ልዩነት ባይኖርም ባይሆን ፀሐይ እንዳትጠልቅ የተደረገችው ወደ አሪሃ በዘመቱ ጊዜ ነው ወይንስ ወደ በይተል መቅዲስ በዘመቱ ጊዜ በሚለው በሙፈሲሮች መካከል የሐሳብ ልዩነቶች አሉ።
ሆኖም ግን አልባኒ ፊ ሰሒሕ አልጃሚዕ በሐዲስ ቁጥር 5612 ላይ ሶሒህ ባደረጉት፣ ኢማሙ አሕመድም አቡ ሁረይራ ረዲየላሁ አንሁ ተናገረው ብለው በሙስነዳቸው ሐዲስ ቁጥር 8315ኛው ሐዲስ ላይ እንዳሰፈሩት፣ የነቢያቱ መደምደሚያ ሙሐመድ ሰለላሁ ዐለይሂ ወሰለም ፀሐይ ሳትጠልቅ እንድትቆይ የተደረገችበት ዘመቻ የበይተል መቅዲሱ ዘመቻ እንደነበር እንዲህ ይነግሩናል። ما حبست الشمس على بشر قط፣ ፀሐይ እኮ ከመጥለቅ እንድትቆይ ለአንድም ሰው አልተደረገችም። إلا على يوشع بن نون፣ ለዩሸዕ እብነ ኑን እንጂ፣ ليالي سار إلى بيت المقدس፣ ይህም ክስተት የተከሰተው ወደ በይተል መቅዲስ ባደረገው ጉዞ ላይ ነው ይሉናል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከዚያም በኒ እስራኤሎች በይተል መቅዲስን ድል ካደረጉ በኋላ ወደ እርሷ በመግባት ነቢዩ ዩሻዕ ዓለይሂ ሰላም በነቢ ሙሳ ዓለይሂ ሰላም ላይ በተወረደው ተውራት ሕግ መሰረት ያስተዳድራቸው ነበር። የኢስላምንም መሰረት አላህ ሱብሓነሁ ወተዓላ ወደ አኸራ በሞት እስከሚወስደው ድረስ ያስገነዝባቸው ነበር። በሚሞትበትም ጊዜ እንደ ታሪክ አጥኚዎች አመለካከት ዕድሜው 127 ዓመታትን ደርሶ ነበር። ቀብሩስ የት ነው ያለው በሚለው ጉዳይ ላይ ልክ በዘመኑ እንደነበሩት ነቢያት ይህ ነው ተብሎ የሚታወቅ ነገር የለም። በመላምት ግን ቀብሩ ኡርዱን ውስጥ ሶልት በምትባል ቦታ ናት። አይ ከራኽ በምትባል ባግዳድ ኢራቅ ውስጥ በምትገኝ ቦታም ነው የምትገኘው ያሉም አሉ። በአይሁዶችና በመሲሕዮች አመለካከት ደግሞ ለዩሸዕ ወይንም ኢያሱ ፀሐይ ቆማ ጨረቃም እንደዘገየችለት በ110 ዓመቱም እንደሞተ ተዘግቦ እናገኛለን። የነቢዩ ዩሸዕ ብነ ኑን ታሪክ ይህንን ይመስላል። وهذا والله تعالى أعلى وأعلم، وبالله التوفيق، والسلام عليكم ورحمة الله وبركاته.